ውሸት መስሎኝ እውነት አረጉት። የእውነት ሰርግ ካልፈታት በረኪና ጠጣለሁ ትላለች። እንግዲህ ሱመያ እንግዲህ አዩን ድል ባለ ሰርግ ደግሷል። በጣም የሚገርመው በ prank ያመጣው መዘዝ እንግዲህ ወደ እውነተኛ ትዳር መጣ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዚህኛው ቤት ቻናል ተከታታዮች እህት ወንድሞቼ፣ እንግዲህ ሱመያን ብዙዎቻችን እናውቃታለን። More than ስደት ላይ ያለነው እህቶቼ፣ ሱመያ ረጋ ብላ የምትናገር ትህትና ያላት መልካም ሴት ናት። ወንድማችንም ሰይድ እንግዲህ by the way እኔ ዛሬ ላይ እኔ ድራማ ነው የሚመስለኝ፣ reality ውን ነው የምነግራችሁ። ድራማ ነው ወይ ደግሞ እውነትም ከሆነ ከካሜራ ጀርባ ለሱመያ ቦታ የለውም ይሄ ሰው ነው የምለው። ለምን አንድ ሰው ካገባ በኋላ እንዴት እንደዚህ ልጅ ከወለደ በኋላ ሁለተኛ ሚስት እኮ ይጋባ ችግር የለውም። ግን ሁለተኛ ሚስት ያኔ አቅሙ ከፈቀደ ያው ይፈቀዳል። ግን እኛ እንደዚህ እኔ አይቼም ሰምቼም ስለማላውቅ እኔ በበኩሌ ድራማ ነው ድራማ ነው የምለው። እሷም ያው እያየች ትሸርታለች። እርስ በርሳቸው እንግዲህ ሰርጉን ፕሮግራም ያው በሂደት ሁላችሁም አይታችኋል። እንደውም አዩ በጣም ነው ያሳፈረችን። እኔ ግን እንደው ይሄ ነገር እውነት ቢሆን በሱመያ ቦታ ብሆን መለየት ነው really ማለት ነው። እና ሱመያ በዚህ አጋጣሚ ማሻላ ብያለሁ። እንግዲህ ድራማ ወይ ደግሞ እኔ ድራማ ብዬ በወስደው ብዙዎቹ ደግሞ እውነት ብለው ነው የሚወስዱት። እና ለብዙ ሴቶች ተምሳሌት ትሆኛለሽ ማለት ነው። Relax እያረግሽ እየተጫወትሽ ነው enjoy እያረግሽ የምታወሪውም አላህ ሰበሩን ይስጥሽ ማለት ነው። እኔ አላውቅም እና ይሄ ሚዲያ በጣም ነው ግን ብዙዎቹ ደስ ያለ ምንድን ነው የሱመያና የሰይድ እንግዲህ ቀላል subscribe የላቸውም። ብዙ ቻናሎች የሚሸጥ ቻናሎችም አለ እያለች ነው። ያው የምትከታተላት ከሆነ እኔ ብዙ ጊዜ እከታተላታለሁ እና audience ኦቻቸው በጣም ምርጦች ናቸው። ድራማም ቢሆን አርፈው እያዩ ነው። እንደኛ እንደ ሌሎቹ audience ኦች አይደሉም by the way ማለት ነው። እና ሆኖም ግን አንድ ወንድ ልጅ ወልጄ or ደግሞ ከካሜራ ጀርባ የኔ comment እንደዛ ነው። ከካሜራ ጀርባ እቤት ውስጥ ያለው feeling እኔን ካልወደደኝ፣ እኔን ካላፈቀረኝ፣ ሁለተኛ ሚስት እኔ ማልፈቅድለት ከሆንኩ መለያየት ነው ያለብኝ። በግድ ልጁ ሰውየው ሳይፈልግ መውለድ በግድ ምናምን no መሆን የለበትም። እና አንዳንድ ሴቶች ብዙ ጊዜ ይሄ ነገር ከካሜራ ጀርባ የሚመጣው መዘዝ ሲቆይ ደግሞ እንደዚህ ቪዲዮ ላይ ይወጣል ማለት ነው። እና ባሎቻችን ሲፈቅድ ያን ባል ማግባት እንዳለብን፣ ሰርግም ከሆነ ልጅ መውለድ ልጅ ከፈለገ እሱ በፈቀደ ሰዓት ልጅ መውለድ፣ በግድ እየተወለደ ባልየው ሳይፈልግ በግድ እየታሰረ መጨረሻው like እንደዛ ነው የሚሆነው። ሱመያ she's smart ጠንካራ ሴት ናት። አነጋገሯ አታ ድራማም ቢሆን ለሴቶች አርአያ ነው የምትሆነው።